አንዳንድ መስሪያ ቤቶች፣ ትልልቅ መስሪያ ቤቶች ጭምር የተለያዩ ድግስ የሚመስሉ ነገሮችን ለኢኮኖሚውም ለማህበራዊ እንትንም value add እሴት የማይጨምሩ ወጪዎችን ሲያወጡ ይስተዋላል።
ብድርን በሀገር ውስጥ ብድር ለመተካት መታሰቡ ምን ያህል የዋጋ ግሽበትን ያስቀራል ተብሎ ይታሰባል የሚል ሀሳብ። በጀቱ በድሃውና በሀብታሙ መካከል ያለውን gap በማጥበብ በኩል የሚኖረው ፋይዳ ምን ያህል ነው? ድሃ ተኮር ነው ማለት ያስችላል ወይ?
ድህነት ከሚቀንሱ መስሪያ ቤት ወደታች ሲወርድም ክልል ላይም ተመሳሳይ ነገር ነው የሚኖረው። ዞን የሌላቸው ክልሎች ሊኖሩ ይችላሉ። ወደ ወረዳም ሲወርድ እታች ድህነቱ ያለበት አካባቢ ትኩረት ካላደረግን ልንሻገር እንችላለን ወይ የሚል ጥያቄ ነው ያለኝ። የተጀመሩ ፕሮጀክቶች ቆመው አዳዲስ የተያዙ አሉ። ሳንጨርስ መጀመር ያዋጣናል ወይ?
እታች ያሉ ወረዳ ላይ የ stationery ወረቀት መግዛት እንኳን የማይቻልበት፣ የአመቱ ደሞዝ በጥቅምት ላይ እያለቀ ያለበት ሁኔታ ነው ያለው እና ይህንን ለመፈጸም ወር ደግሞ ምላሽ ለመስጠት በበጀት ድልድሉ ወቅት ምን ታሳቢ ተደርጓል የሚል ጥያቄ ለማንሳት ነው። አመሰግናለሁ።
እዚህ የበጀት ድልድሉ ላይ በተለይም ደግሞ ለክልሎቹ በሚደለድለው መሰረት የፌዴሬሽን ምክር ቤት ተግባራዊ የሚያደርገው የጋራ ገቢዎች ቀመርን መሰረት አድርጎ ነው የሚለው ያው እስካሁንም የመጣና አሁንም በዚሁ መሰረት ነው የሆነው እና ሕዝብና ቤት ቆጠራ ባልተቆጠረበት ሁኔታ ያው አንዳንድ አካባቢዎች ላይ ችግሩ እንዳለ ይታወቃል። የህዝብ ቁጥር በትክክል ያልተቆጠረ እንደሆነ አሁን በፊት የሚታወቅ ስለሆነ ይሄ ህዝብና ቤት ቆጠራስ መቼ ነው ተቆጥሮ ፍትሐዊ የሆነ የገንዘብ ወይም የበጀት ድልድል የሚደረገው የሚለውን ነገር እሱ ላይ ማብራሪያ ቢሰጠው።
አገልግሎት እየሰጡ ያሉ ጥገና የሚያስፈልጋቸው ፕሮጀክቶችስ በእቅድ አይካተቱም ወይ? እዚህ በጀት አይያዝላቸውም ወይ? ለምሳሌ በደለል የተሞሉ በርካታ ህዝብ አገልግሎት ሲሰጡ ቆይተው በደለል የተሞሉ ፕሮጀክቶች አሉ። የመስኖ ፕሮጀክቶች አሉ። ብልሽት የደረሰባቸው ፕሮጀክቶች አሉ። እነዚህን እያፈረሱ ሌላ ከመስራት ይልቅ እነዚህን እየጠገኑና እንትን እያደረጉ መሄድ አይሻልም ወይ?
የ2015 የበጀት እቅድ አብዛኛው የሀገር ውስጥ ገቢ ለማሰባሰብ በማቀዱና ከውጭ እርዳታ ለማላቀቅ ያደረገው ጥረት ጥሩ ነው ብዬ ወስጄ፣ አጠቃላይ የሸቀጦች ዋጋ በሚያዝያ ወር መጨረሻ 36.6% እድገት አሳይቷል ይላል። ነገር ግን በ2015 በጀት ዓመት አስፈላጊ የፖሊሲ ለውጥና መዋቅራዊ እርምጃዎች በመውሰድ አማካይ እድገቱ 11.9% ዝቅ እንዲል እንሰራለን የሚል ነገር አለ ሪፖርቱ ላይ። ከ36.6 11.9 ማውረድ ይቻላል ወይ? ምን አይነት ፖሊሲ ለውጥ ይደረጋል? ምን አይነት መዋቅራዊ ለውጥ ነው የሚደረገው የሚለው ቢብራራ የሚል ጥያቄ አለ። መንግስት ወጪ ለመቀነስ ምን የተለየ ዘዴ ያሰበ ነገር አለ የሚል ሀሳብ ማንሳት እፈልጋለሁ። ሚኒስቴር መስሪያ ቤቱ ምን ሊያደርግ አስቧል? ምክንያቱም የተመደበው በጀት ውጤት የሚያመጣ መሆን መቻል አለበት። ለታለመለት ዓላማ መዋል መቻል አለበት። በሙስና፣ በሌብነት፣ በቢሮ በመስሪያ ቤቶች መዝረክረክና በቢሮክራሲው አላስፈላጊ ወጪዎች ሲወጡ ይስተዋላል። ከዚህ አንጻር ብዙ ቢሊዮን ብር ለብክነት እየተዳረገ እንደሆነ መረጃዎች ያመለክታሉ። ስለዚህ የተለየ ቴክኖሎጂ አሰራር ምን የተዘየደ ነገር አለ የሚል ጥያቄ ማንሳት እፈልጋለሁ። ሌላው ለግብርናና ገጠር ልማት የተያዘው ከአጠቃላይ በጀቱ ከ700 ምናምን ቢሊዮን ብር 16 ቢሊዮን ብር ብቻ ነው። አጠቃላይ በጀቱም አንጻር ከሌሎች መስሪያ ቤቶች የግብርናው የተመደበው በጀት አነስተኛ ነው የሚል አስተያየት አለን። ምክንያቱም አብዛኛው ማህበረሰባችን 75% የሚሆነው ማህበረሰባችን በገጠር ነው የሚኖረው። ስለዚህ የህዝባችንን መጠን ብዙ የቁጥሩን የሚሸፍን መሆን መቻል አለበት። የአርሶ አደርና የአርብቶ አደር ህይወት በሚያሻሽል መልኩ በጀቱ ቢመደብና የግብርናው ሴክተር በጀቱ በጣም አንሷል፣ ድጋሚ ተከልሶ የሚመጣበት ሁኔታ ቢመጣ የሚል አስተያየት አለኝ። ሌላው ለአመታት የኢትዮጵያ መንግስት ወደ 70% የሚጠጋው በጀቱ ለድህነት ተኮርና ለካፒታል ፕሮጀክቶች ነው የሚመድበው። ነገር ግን ባልተለመደ መልኩ ዘንድሮ ለካፒታል በጀት የተመደበው 28% ብቻ ነው። ሀገራችን እንደሚታወቀው የመሰረተ ልማቶች ዝርጋታ ያው ዝቅተኛ ነው፣ ከፍተኛ እንደማይባል ይታወቃል። መልካም አሰራሮች አሉ። ከባለፈው ዓመት የተወሰዱ መልካም ተሞክሮች ይኖራሉ። በተለይ ባለፉት ዓመታት በነበሩት ጦርነቶች በርካታ የመሰረተ ልማቶችና የዜጎች ንብረት ወድሟል። ከዚህ አንጻር በሚቀጥለው ዓመት የመንግስት ወጪ በአብዛኛው ለአስተዳደር ወጪዎች መመደብ ምን ያክል ተገቢ ነው? ለአስተዳደር ወጪዎች ምን ያክል ተገቢ ነው የሚል አስተያየት ማንሳት እፈልጋለሁ። የመጨረሻው በበጀት ድጎማ በተመለከተ ነው። ለአዲስ አበባ የተመደበው በጀት ከከተማው ሕዝብ አንጻር፣ ከስራ አጥነት፣ ከኑሮ ውድነት አንጻር በቂ ነው የሚል አስተያየት የለንም። ምክንያቱም በሌሎች ከተሞች ወይም ክልሎች ካላቸው የህዝብ ቁጥር የአዲስ አበባውን የተደረገው የበጀት ድጎማ በጣም አነስተኛ ነው የሚል አስተያየት አለኝ። አመሰግናለሁ።
አንዳንድ መስሪያ ቤቶች፣ ትልልቅ መስሪያ ቤቶች ጭምር የተለያዩ ድግስ የሚመስሉ ነገሮችን ለኢኮኖሚውም ለማህበራዊ እንትንም value add እሴት የማይጨምሩ ወጪዎችን ሲያወጡ ይስተዋላሉ። እዛ ነገሮች በበጀት ርዕስ ጭምር ያልተደገፉ ነገሮች እንደሆኑ እዚህም እዛም ጥያቄዎች እየቀረቡ ስለሆነ ይህንን ጉዳይ ደግሞ እየገመገመና እየተከታተለ የሚያጸድቀው የገንዘብ ሚኒስቴር ስለሆነ እርስዎ እንደ ሚኒስቴር ከዚህ በፊት የመጣንባቸውን መሰል ስህተቶች የሚያርም ወጪ ቆጣቢ በሆነ መንገድ እንዲሆን ምን የተለየ ስልት ተቀይሷል የሚል ጥያቄ አለ። ከዚሁ ጋር ተያይዞ ወደ 37.3 አካባቢ እና ከዛ በላይ የሚሆን ከጥቅል በጀቱ ላይ ለመከላከያ፣ ለሀገር ደህንነት ተብሎ እንዲሁም ለማዳበሪያ፣ ለስንዴ የተወሰነ የተጨመረ አለ በጀት እንደተያዘ ያሳያል። ጥሩ ነው። እኛ ለሀገር መከላከያ፣ ለሀገር ደህንነት፣ ለሕዝብ ደህንነት የሚወጣ ኢንቨስትመንት ለሀገር እስከሆነ ድረስ በበጎ የምመለከተው ነው። ይሁንና የሀገር ደህንነት የሚረጋገጠው ዜጎች በልተው ማደር ሲችሉ ነው። ወጣቶች የስራ እድል ሲፈጠርላቸው ነው። የወጣቶች የስራ እድል ፈጠራ ላይ የሚደረግ ኢንቨስትመንት ለሀገር አንድነት፣ ለሕዝብ ደህንነት የሚደረግ ኢንቨስትመንት ተደርጎ መታሰብ መቻል አለበት። ከዚህ አንጻር እኔ እጅግ የተጋነነ እና አጠቃላይ መርሁን ታሳቢ ያደረገ ነው ብዬ አልወስደውም። ሚኒስቴር መስሪያ ቤቱ በተለይ የመሰረታዊ ፍጆታ ሸቀጣሸቀጦችን ዋጋ ለመቀነስ አስቻይ የሚሆን ልዩ ስልት ምን ቀይሷል? አሁን ቀደም ሲል እንደተገለጸው 36.6% የሚደርስ የዋጋ ግሽበት በእነዚህ መሰረታዊ ሸቀጦች ጋር አለ ተብሏል የሚያዝያ ወር። በቀጣይስ የህዝቡን የኑሮ ሁኔታ ከሰቆቃ ማውጣት የሚያስችል ይሄ በጀት በተለየ ሁኔታ ምን ያህል አበርክቶ ይኖረዋል? አጠቃላይ የድህነት ምጣኔውን በመቀነስ ረገድስ ምን ያህል ድርሻ ይኖረዋል?
ዛሬ በመርሆቹና በዋና ዋና ጉዳዮች ላይ በተነሱት ላይ ምላሽና ማብራሪያ እንዲሰጡ ለክቡር ሚኒስትሩ እድል እሰጣለሁ።
በጀቱ በአብዛኛው ድህነት ተኮር ላይ በሆነ ሴክተር ነው የሚውለው። ከመከላከያና ከዕዳ ክፍያ በስተቀር አብዛኛው ለክልል የሚሄድ የሚሆን በ SDG MDG ምንለውም ሌሎቹም የካፒታል ፕሮጀክቶቹ በተለይ በአብዛኛው ድህነት ተኮር ላይ ፍትሐዊ በሆነ መልኩ ተዘጋጅቶ ባለፈው ዓመት ጀምሮ ተግባራዊ ሲደረጉ የነበሩ ናቸው። አሁን ባቀረብነው በጀት ላይ አብዛኛው ነባር ፕሮጀክት ነው። በአመዛኙ almost ሙሉ ለሙሉ ማለት ይቻላል። በተወሰነ ደረጃ ነው የተወሰነ ቁጥር ያለው አዲስ ፕሮጀክት የተያዘው። እሱም የቅድመ ዝግጅት ስራዎችን ብቻ ማዕከል ያደረገና የተመጠነ በጀት በመመደብ የተያዘ መሆኑን ታሳቢ መደረግ አለበት ማለት ነው። ስለዚህ በአጠቃላይ የፊስካል ቁመናችን እና የወጪ ስብጥሩ አሁን አገሪቷ ያለችበትን ወቅታዊ ሁኔታ የግድ መምሰል ይኖርበታል። የጸጥታ ኃይሎቻችን አቅም መጠናከር አለበት። የአቅም ግንባታ ስራዎች ተጀምሯል። ይህ የአቅም ግንባታ ስራዎች እስኪጠናቀቅ ድረስ በተወሰነ ደረጃ ላይ ጭማሪ ያለው በጀት የሚታይበት ሁኔታ ነው የሚሆነው። ይሄ አገርን እንደ አገር ለማስቀጠል፣ የህግ የበላይነትን ለማረጋገጥ የህግ አስከባሪ ተቋሞቻችንን ቁመና በከፍተኛ ደረጃ ማሳደግ ያስፈልጋል። ይሄ ደግሞ politicize የሚደረግ ጉዳይም አይደለም። የመላው ኢትዮጵያ ህዝቦች የጋራ ፍላጎት ነው። የሁሉም ክልሎች የጋራ ፍላጎት ነው። ይሄኛው አስገዳጅ ወጪ የግድ ነው ማለት ነው። ለአስተዳደር ወጪ አንድ መጨመር የለም፣ እንደውም ቀንሷል። በዝርዝር ስታዩ ታዩታላችሁ። የብዙ መስሪያ ቤቶች ታጥፈዋል። እንደምታውቁት በመንግስት በተደረገ የሪፎርም ማሻሻያ የ public bodies ቁጥር ቀንሷል። መስሪያ ቤቶች merge አድርገዋል። መስሪያ ቤቶች merge በማድረጋቸው minimum ከ20% እስከ 40% መደበኛ ወጪ save አድርገናል። ስለዚህ ዘንድሮ ወጪ ቁጠባን የወጪ ሽግሽግን ውጤታማነት ላይ ጠንከር ያሉ እርምጃዎች ተደርገዋል። በተጠያቂነት ላይም እንደዛ ማለት ነው። የ audit finding ያለባቸው ተቋማት ማስጠንቀቂያ ከማድረግ ጀምሮ፣ ደሞዝ ከመቅጣት ጀምሮ፣ ሌሎች በአቃቤ ሕግ የሚታዩ case ኦች ካሉ በየደረጃው እየታየ የሚሄድ ይሆናል። በዛ ደረጃም ሊቀጥለው ዓመትም ይሄ መጠንከር አለበት ብላችኋል። ተጨማሪ የተለየ ነገር introduce ማድረግ ካለባችሁ አድርጉ ብላችኋል። ይሄንን አስተያየት ወስደን በጋራ የምንሰራበት ነው የሚሆነው። ዝርዝር ምን ማድረግ አለብን የሚለው በቀጣይ የበጀት discussion ኑ የምንወያይበት ይሆናል ማለት ነው። በየደረጃው የህዝብ ቆጠራውን እንዴት በቀመሩ መካተት አለበት የሚባለው የሚሰራው በፌዴሬሽን ምክር ቤት ነው። ስለዚህ አንዳንድ ከቆጠራ ጋር ያለ issue ካለ በፌዴሬሽን ምክር ቤትና በቀጣይ አመታት ሁኔታዎቹ ምቹ ሲሆኑና ተጨማሪ ቆጠራ በሚደረግበት ጊዜ የሚታይ ይሆናል። እስከዛ ድረስ ግን ህገ መንግስታዊ ስርዓቱን ተከትለን ባለን ህግ አግባብ ከመስራት ውጭ ሌላ አማራጭ ስለሌለን በዚህ ደረጃ የተከበሩት የምክር ቤት አባል በዚህ ታሳቢ እንዲያደርጉት ነው። የፕሮጀክት አፈጻጸም ከቀድሞ መሻሻል አለ፣ ግን አሁንም ገና ብዙ ስራ ይጠይቃል። ውጤታማነት ላይ፣ ብክነት ማስወገድ ላይ በከፍተኛ ደረጃ ክትትል ይፈልጋል ያላችሁት ነው። ከጋሞ ጎፋ ጋር የተገናኘ የተነሳለ ይህን በልዩ ሁኔታ ከምክር ቤቱ አባል ጋር ተወያይተን በገንዘብ ሚኒስቴር ተጨማሪ ክትትል መደረግ ያለበት ጉዳይ ካለም የምንነጋገርበት ይሆናል ማለት ነው። በጀቱ ወደ ተወሰነ አካባቢ ያጋደለ አይደለም። የሁሉንም ኢትዮጵያውያኖችን የጋራ ፍላጎት ማዕከል አድርጎ የተዘጋጀ ነው። በልዩ ሁኔታ የሚታዩ የመንግስት አቅጣጫ የሚሰጥባቸው የተወሰነ ቅድመ ዝግጅት ስራ የሚፈልጉት ጥቂት የሚባሉት ናቸው አዳዲስ የልማት ፕሮጀክቶች የተያዙት ማለት ነው። በአብዛኛው የነበሩት ፕሮጀክቶች ራሱ መጨረስ ከፍተኛ የወጪ ጫና ያለው ነው ማለት ነው። በመንገዶች የተከበረው ምክር ቤት አጽድቆ በሂደት ላይ ያሉ በተግባር ላይ ያሉ ፕሮጀክቶችን ብቻ መጨረስ 500 ቢሊዮን ይፈልጋል ለቀጣይ ዓመታት ማለት ነው። ለአንድ ዓመት ማለት አይደለም። ስለዚህ ከፍተኛ የነባር ፕሮጀክቶች የበጀት ፍላጎት አላቸው። ወደሚቀጥለው ዓመት የሚሰሩ ስራዎችን በጥንቃቄ በመያዝ ብቻ የወጪ ፍላጎታቸው በዛ መልኩ ተሰርቶ ነው የተያዘው ማለት ነው። የበጀት ውጤታማነት ላይ፣ ተጠያቂነት ላይ የተነሳ ጉዳይ ተጨማሪ ስራ መስራት አለበት የተባለው የምክር ቤት አባላት ጠንከር አድርገው ያነሱት ጉዳይ የምንወስደው ነው የሚሆነው። ዋጋ ለመቀነስ እስካሁን ድረስ እንግዲህ በድጎማ፣ በአቅርቦት፣ በግዢ intervene አድርገናል። Tax forgo ን በማድረግ intervene አድርገናል። ለምሳሌ ነዳጅ የተከበረው ምክር ቤት እንዲያውቀው ቀጥታ ከበጀት ጋር ባያያዝም በቀጣይ ከበጀት ጋር የሚያያዝ ጉዳይ ሲመጣ ለምክር ቤቱ የምናቀርብ ነው የሚሆነው። እስከ ቅርብ ቀናት ድረስ 130 ቢሊዮን ተደጉሟል ነዳጅ። የዓለም ነዳጅ ዋጋ በከፍተኛ ደረጃ ነው የጨመረው። የውጭ ምንዛሬ ጫናው በከፍተኛ ደረጃ ጨምሯል። የምናስገባው የነዳጅ መጠን ጨመረ እንጂ አልቀነሰም። ዋጋውም አልጨመረም። በተነጻጻሪ ደረጃ ትንሽ ነው የጨመረው። ይሄም የአብዛኛውን የኢትዮጵያ ሕብረተሰብ የኑሮ ውድነት እንዳይባባስ በሚል በከፍተኛ ደረጃ የመንግስት የፖሊሲ commitment በመኖሩ ነው። ይሄ ድጎማ ከአሁን በኋላ targeted መሆን አለበት፣ ለሚያስፈልገው ብቻ ተለይቶ መስጠት አለበት በሚል በቅርቡ በካቢኔ ተወስኖ የዝግጅት ምዕራፍ ላይ ያለ ነው። ከሐምሌ ጀምሮ ለመጀመር ማለት ነው። አቅም ያላቸው ሙሉ ለሙሉ ዋጋውን በሂደት በ2 ዓመት እስከ 3 ዓመት ድረስ ወደ ተሟላ ሙሉ ዋጋ የምናሸጋግርበት ይኖራል። አብዛኛው ማህበረሰብ የሚጠቀምባቸው የትራንስፖርት አገልግሎቶች እና modality of transport ላይ ደግሞ ድጎማው የሚቀጥል ይሆናል። Targeted subsidy በማድረግ ደረጃ በደረጃ ከዚህ የምንወጣበት ይሆናል ማለት ነው። ስለዚህ የዓለም ኢኮኖሚው ዋጋ ወደኛ ተላልፎ ቢሆን ኖሮ ኢኮኖሚን ያናጋ ነበር። ይሄንን መሸከም የቻለ ነው የ economic resilience ኡ including የውጭ ምንዛሬ ጫናውን ተቋቁሞ እስካሁን አሳልፏል ማለት ነው። ይሄ ጫና ከቀጠለና ኤክስፖርታችንን በአጭር ጊዜ በፍጥነት ካላሳደግን አሁንም risk ሊመጣ ይችላል ወደፊት ማለት ነው። ስለዚህ የተከበረው ምክር ቤትም እንዲያውቀው የእድገት የማረጋገጥ ጉዳይ፣ production enhance የማድረግ ጉዳይ በሁሉም ሴክተሮች እጅግ በጣም ከፍተኛ ትኩረት መደረግ አለበት ማለት ነው። ያለንን የኢኮኖሚ ተጋላጭነት ደረጃ በደረጃ በዘላቂነት የምንቀንሰው ኢኮኖሚ እድገትን በዘላቂነት በማረጋገጥ ነው። ለዛ የሚያስችል ሰላም፣ የህግ የበላይነት፣ በኢትዮጵያኖች መካከል አብሮነትን የማሳደግ ጉዳይ እጅግ በጣም አስፈላጊ ነው ማለት ነው። የግብርና ፋይናንስ አቅርቦት እንዲጨምር ተጨማሪ ዝግጅት የተደረገ ያለው በብሔራዊ ባንክ። እያንዳንዱ ባንክ ባንኮች ለግብርና ሴክተር የሚያቀርቡት የብድር መጠን ከጊዜ ወደ ጊዜ እንዲሻሻል የፖሊሲ አቅጣጫም በጠቅላይ ሚኒስትሩም በካቢኔ ደረጃም ተቀምጦ እየተሰራበት ያለበት ሁኔታ ነው ያለው። የግብርና ኢንቨስትመንት የተናጠል ግብርና ኢንቨስትመንት አይደለም። መሰረተ ልማት ይፈልጋል፣ የግብይት ሰንሰለት ይፈልጋል፣ institutional building ይፈልጋል። ከዓለም ባንክ ብቻ በቅርቡ የሚጸድቅ 600 ሚሊዮን ዶላር የግብርና ፕሮጀክት አለን። Agricultural food systems እና food security ን ለማረጋገጥ ማለት ነው። የተለያዩ የ agricultural value chain ን የ production መጠናቸውን ለማሳደግ ማለት ነው። 600 ሚሊዮን ዶላር ለአንድ ፕሮጀክት ብቻ ማለት ነው ለግብርና። ሌሎች በ development partner የሚሰሩ ብዙ ፕሮግራሞች አሉ በግብርና ላይ ተግባራዊ የሚደረጉ ማለት ነው። ስለዚህ ይሄ በተጨማሪነት በቀጣይ የሚታይ ይሆናል ማለት ነው። በአጠቃላይ ምንም እንኳ የተለያዩ ጫና ያለበት ኢኮኖሚ ቢሆንም ጠንካራ እድገት ያረጋገጠና በአብዛኛው resilient ኢኮኖሚ እየገነባን resilient administration ያለንና ጸጥታችንም የማስጠበቅ resilience ኣችን ከጊዜ ወደ ጊዜ እያደገ የመጣበት ሁኔታ ነው ያለው። ተጨማሪ ጫናዎችን ግን ለመቋቋም ጥንቃቄ የተሞላበት የ macro economic management ይፈልጋል። የተዘጋጀው በጀትም ይሄንን ጥንቃቄ ታሳቢ ተደርጎ የተዘጋጀ ነው። በክልሎችና በፌዴራል መካከል የበጀት balance ኡም ይሄንኑ ኃላፊነት እና ልዩ ጥንቃቄን ታሳቢ ያደረገ ስለሆነ በፌዴራል ደረጃ የተያዘው በጀትም በአብዛኛው በቀጥታ ለክልሎቹ ነዋሪዎች ሕዝብ ልማት የሚውሉ ናቸው። ሁሉም ማለት ይቻላል በአብዛኛው። ስለዚህ ይሄን የጋራ ኃላፊነት በአንድ ላይ መወጣት የሚያስፈልግበት ጊዜ ነው። አጠቃላይ ጫናችን ሲቀንስ ደግሞ ከዚህ በላይ ትልቅ በጀት የሚኖረን ይሆናል። ባለን ሪፎርም መሰረት ደግሞ በጀት በውጤታማነትን ለልማት በከፍተኛ ደረጃ ከመጠቀም በተጨማሪ የግሉን ሴክተር በኢኮኖሚ ላይ ያለው ሚና፣ የህዝቡን የተደራጀ የልማት ተሳትፎን፣ የውጭ ኢንቨስትመንትንም ጭምር በመሳብ የሀገር ውስጥ ባለሀብቶችን በከፍተኛ ደረጃ በማገዝ የአርሶ አደሮቻችንና የአርብቶ አደሮቻችንን ምርታማነት በማሻሻል ትልቅ potential ያለው ኢኮኖሚ ስለሆነ የኢኮኖሚ እድገታችን ምንጩን በማስፋት በልማትና በብልጽግና ስራዎች ላይ የተደረገው focus ከጸጥታና ሰላም ግንባታ ጋር አብሮ ተቀናጅቶ የሚቀጥለው ዓመት የተሻለ ውጤት የምናስመዝግብበት ዓመት እንዲሆን ታሳቢ እያደረኩ በዝርዝር የኮሚቴ ውይይቶች እና ሌሎች መድረኮች ተጨማሪ ውይይቶች ስለምናደርግ የዛሬውን በዚህ ለማጠናቀቅ እፈልጋለሁ። አመሰግናለሁ።
በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 68 ንዑስ አንቀጽ 3 መሰረት እነዚህን ጥያቄዎች ዛሬ የተነሱትንም እና አስተያየቶችን ጨምሮ ለዝርዝር እይታ የፌዴራል መንግስት የ2015 በጀት ዓመት በጀት ረቂቅ አዋጅ ቁጥር 8 2014 ሆኖ በቀጥታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ተመርቷል። የ11ኛ መደበኛ ስብሰባ በዚህ ላይ ያበቃል።